የአክሱም ቁንጅና። ከሶስቱ መካከል ትልቁን አይደለም፣ እሱ ያኔ ወድቆ ዛሬም አልተነሳም። ትንሹን እንዳልል ሶስተኛውን ደግሞ ዛሬም ውብ ነውና ሀገሩ ላይ ቆሞ የአክሱም ቁንጅናን የውበቱን ነገር ያየው እንዲፈርድ እውነት በመናገር ስድስቴ ተገምሶ በምጽዋ በኩል ጣሊያን አገር ደርሶ በሮም ከተማ ላይ ይኖር የነበረው ሁለተኛው ሐውልት ማነጻጸሪያ ነው። አክሱም የት ላይ ያምራል? በጣሊያን ተገዶ በስደት ሲኖር ነው ባህር ማዶ ሄዶ፣ ወይስ በአገሩ ላይ ከወንድሞቹ ጋር በአክሱም ምድር ሲታይ? የት ላይ ነው የሚደምቅ የአክሱም ቁንጅና? አበሻ ሆይ ፍረድ ሁለቱን እይና። እየው አክሱም በሮም የስደቱን ኑሮ በቁጭት ሲረግም ምድሩ ላይ ታዘበው። አክሱም አምሮበታል ወይንስ የባሰ ነው? አክሱም የጣሊያኑ የሮሙ ነዋሪ፣ አክሱም የየሃ ልጅ ጥበብን መስካሪ። ሁለቱም ስፍራ ላይ ከተነሳው ፎቶ በየቱ ነው የሚደምቅ ድንቅ ውበቱ ፈክቶ? እና የአገሬ ልጅ በእነሱ አደባባይ በችግር ተሰደህ ተገደህ ብትቆም ውበትህ ህቡዕ ነው፣ ቁንጅና አይወጣም። ግን ከዕለታት በአንዱ ታምሪያለሽ የአገር ልጅ ቆንጆ ነህ ዘመዴ፣ ተነፋፍቀን ኑረን በአገራችን ምድር ስንተያይ አንዴ። ታምሪያለሽ የአገር ልጅ ቆንጆ ነህ ዘመዴ፣ ተነፋፍቀን ኑረን በአገራችን ምድር ስንተያይ አንዴ።